ልጆቼን ሰብስቤ የእናቴ አባቴ ቤት መሄድ ሴት አይደለሁም። ሰርቻለሁ። 7 አመት ነው የፈጋሁት አረብ ሀገር ላይ ታውቃላችሁ። 7 አመት ነው 8 አመት ነው ሽንት ቤትና መኪና ያጠብኩትና። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም የምትገኙ የፋሲካ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። ዛሬ በአንዳንድ ነገሮች ተመልሻለሁኝ። ያው ከትላንት ወዲያ ነው። ትላንትና ናስር ቪዲዮ ሰርቶ ነበረ። በዛ መሀል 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 ላይ የተናገራቸው ነገሮች ነበሩ። ያው ሙሉ ለሙሉ እኔ ጥፋተኛ እንደሆንኩኝ እኔ የነበረው በቃ በጥጋብ ቤት ለቅቄ እንደወጣው አይነት ነገር። እኔ ስለማንኛውም ለአንዴና ለመጨረሻ ጊዜ ነው ይሄን ቪዲዮ የምሰራላችሁ። ከዚህ በኋላ እንደዚህ አይነት ቪዲዮ አልሰራም። በራሴ idea ነው የምመጣላችሁ፣ በራሴ ነገር ነው የምመጣላችሁ። መጪው ደግሞ ረመዳን ነው። እኔና እሱ እኔ በሱ ላይ ምንም ቅሬታ አይኖረኝም። ምክንያቱም ረመዳን ስለሆነ አፉ እለዋለሁ። አብረን መቀጠል ባንችል እራሱ ማለት ነው። የልጆቼ እናት ናት ሲል ነበረ። አዎ፣ እኔም የልጆቼ አባት ነው። በሱና በእኔ መሀል ምንም ቅርቅር የምንሰኝበት ነገር የለም። አፉ እለዋለሁ። አብረን መቀጠል ባንችል እራሱ ማለት ነውና ያው ለአንዴና ለመጨረሻ ነው ይሄ ቪዲዮ። በሱ ነገር ከዚህ በኋላ እኔ ቪዲዮ አልሰራም። ምን ሲል ነበረ? እሱ በተናገረው በጣም ብዙ ልጆች እየደወላችሁ ወደ ቤትሽ ተመለሺ፣ ቤትሽ ይሻልሻል ስትሉ ነበረ። አብዛኛው ልጆች ደግሞ comment ም እያነበብኩ ነበር። Comment ም ለማንበብ ሞክሬ ነበረ። 2 ቀን ሁለት ጊዜ ነው የለቀቀው ሞክሬ ነበረ። ቀረህባት፣ አንተን የመሰለ እርጎ አግኝታ መያዝ ካልቻለች ቀረህባት። አልቀረብሽም፣ ውይ ውይ ቀረህባት። አንተን የመሰለ እርጎ አግኝታ መንከባከብ ካልቻለች ሌላ ሴት አግባ። ሲጀመር ፋሲካ በጣም ፈጣን ናት፣ ለአንተ አትሆንህም ምናምን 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 ጂኒ ቁልቋል ስትሉ ነበር አንዳንድ ልጆች። እና እኔ አይሞቀኝ አይበርደኝ፣ እኔ የቢላል እናት፣ ምክንያቱም እኔ የራሴን ማቅ ሴት ነኝ በነገራችን ላይ ነው። የኔና የፍርዶስ ጉዳይ የሚያጣላን ብሎ አንዳንድ ነገሮችን ለመጥቀስ ሞክሮ ነበረ። Anyways እሱ ከነካካው አይቀር ያው እኔም ልጨርስላችሁ በዚህ አጋጣሚ። በነገራችን ላይ እኔ ከናስር ተለይቼ መኖር እንደማልችል አርጋችሁ የምትስሉ ሰዎች ወይም ደግሞ እኔ ከሱ ተለይቼ መኖር እንደማልችል አርጋችሁ comment የምትጽፉ ሰዎች እንዴት ናችሁ? ደህና ናችሁ አላችሁ? በነገራችን ላይ አዎ ትዳር ለሴት ልጅ ጥሩ ነው። ቤተሰቦችሽ ከትዳርሽ ስትሆኝ ነው የሚወዱሽ እና ልጆችሽን ይዘሽ ወደ ቤትሽ። እኔ ልጆቹን አልከለከልኩትም በነገራችን ላይ ለናስር እና ልጆቹን ከፈለገ አሁንም መውሰድ ማየት ይችላል። ያው ከኔ ጋር ራሳቸው ስላልቻሉ ከኔ ጋር መሆን ስላለባቸው ከኔ ጋር ለመሆንም ግዴታ ስላለባቸው ነው ልጆቹ እንጂ እኔ ከሱ ነጥቄ ልጆቹን አልወሰድኩትም። ልጆቹን መልሽለት የሚልም comment አንብቤ ያለሁኝ። Anyways ለማንኛውም ያው እሱ ጀምሮታል። ትንሽ እኔም እሱ ባለው ላይ ለማረም ልሞክር። በቤት የወጣችው ወይም ደግሞ እኔና እሷ ከኔ እምቢ ብላ የወጣችው በሚዲያ ምክንያት ነው ብሎኛል። አንዳንድ የተናገረው ነገር ትክክል ነው። አንዳንዶቹ ግን እኔ ላርምላችሁ። እኔ ዩቲዩብ መስራት ከጀመርኩ ወይም ደግሞ የሚዲያ ሴት ሆኜ የምታቆኝ እናንተ እስኪ ስንት አመት ነው የምታቆኝ እናንተ? በጣም ረጅም ጊዜ ነው እና ይኸው አረጀሁበት እኔ በጣም ረጅም ጊዜ ነው። 12 አመት ታቆኛላችሁ። ከ12 አመት በፊት ናስርም እኔ ሲያገባኝ የሚዲያ ሴት መሆኔ በጣም ጠንቅቆ ያውቃል። በጣም ነው የሚያውቀው። ሲያገባኝ ያውቃል። አብረንም ሰርተናል። አሁን ላይ ግን ያው ሚዲያ እንድተው ነው እሱ ሲናገር የነበረው። የኔና የእሷ ጭቅጭቅ ሚዲያ ነው። Of course ሚዲያ ነው። እኔ ደግሞ ያረጀሁበትን ዩቲዩብ፣ ጦሴ የነቀልኩበትን ዩቲዩብ ሚዲያ መልቀቅ አልችልም። እስካሁን በጣም ብዙ ገድቦኛል። በጣም ብዙ እንዳልሰራ አድርጎኛል። ያ ማለት በክፋት አይደለም። በእርግጥ የሰራሁት ቪዲዮ ለሱ ስል እደልት private አስር ነበረ። ልክ ልለቀው ጨርሼ ምናምን እንደዚህ እንደዚህ ቪዲዮ እኮ ሰርቼ ነበር ምናምን ስለው private ሰሪ አይሆንም ይለኝ ነበር። እና የእውነት ለመናገር ሀቂቃ እኔ ከሱ ጋር ሰርቼ አልተለወጥኩም፣ የእውነት ለመናገር ማለት ነው። እና ምክንያቱም ናስር የሆነ ትንሽዬ ነገር ጫና ይፈጥራል። የእውነት ለመናገር ጫናው ደግሞ 4 አመት፣ እኔና እሱን ከተጋባን 4 አመታችን ነው። ጫናው እስከ 4 አመት ችየዋለሁ። እምቢም እያልኩት እየጣስኩትም ምንም እያልኩት ያው ዩቲዩብ እንዳይ ሰራው አይባልም። በነገራችን ላይ ከኔ ጋር የሚሰሩ ሰዎችና እኔ ስታዩ አይገናኙም፣ የለም። እና እሱንም ላለማስከፋት ብዬ still እኔ ቻናሌን አልሰራውበትም። ካሁን በኋላ ግን እኔ መስራት እፈልጋለሁ፣ መለወጥ እፈልጋለሁ፣ ሰው የደረሰበት መድረስ እፈልጋለሁ እና በቃ ለትንሽ ጊዜ ብቻዬን መሆን እፈልጋለሁ። ማንም አልፈልግም። ገባችሁ? አዎ ናስር ሰው ልኳል፣ ሽማግሌ ልኳል። እኔ ግን ብቻዬን መሆን ስለፈለግኩኝ ነው። ምናልባት አሁንም መናገር የምፈልገው ከዚህ በኋላ በዚህ ርዕስ ላይ ቪዲዮ አልሰራም ብያችኋለሁ። እኔ ያው እንግዲህ እኛ ስንናገር አብዛኛው ሰው እኔ አላመነኝም ነበር። በነገራችን ላይ ናስር ወጥቶ ስለተናገረ ነው እንጂ እኔን ያመነኝ ሰው የለም። በዚህ አጋጣሚ አሁንም በጣም ብዙ ልጆች እየደወላችሁ ነው፣ record እያደረጋችሁ፣ እኔ የማንንም ስልክ እየመለስኩ አይደለም፣ የማንንም record እያደመጥኩኝ አይደለም። እና sorry፣ የማንንም ሰው ጫና አልፈልግም ከዚህ በኋላ። እና በሚዲያ ከመጣብኝ፣ በተለይ ደግሞ በዩቲዩብ ከመጣብኝ ናስር አይደለም አንድ እግሩ ሁለት እግሩ እንኳን መብላት ይችላል። በዚህ አጋጣሚ እኔ በጣም ነው የቆረጥኩትኝ። እና ናስር of course እወደዋለሁ፣ የልጆች አባት ነው። ግን ደግሞ ሊደግፈኝ አልቻለም። እኔ በምሰራው ነገር አሁን ላይ በጣም ጫና እየፈጠረብኝ ስለሆነ እኔ በቃ በራሴ መቆም ስለምፈልግ፣ መስራት ስለምፈልግ፣ ገና እኔ ምንም አልሰራሁበትም እኔ ቻናሌ። ከዚህ በኋላ ግን በጣም ብዙ ነገሮች መስራት ስለምፈልግ ከናስር ጋር ተራርቀን ነው መሆን ያለበት። ምክንያቱም ናስር በጣም እየገደበኝ ነው፣ ምንም ነገር ላልሰራ ማለት ነው። ሙስሊም ሴቶች ሚዲያ መውጣት የለባቸውም። ሁሉም እኮ ሙስሊም ነው። እኔ ብቻ ነኝ እንዴ ሙስሊም ሴት ሚዲያ የምትጠቀም፣ ዩቲዩብ የሚጠቀም? በጣም ብዙ ሴቶች ነው። ሙስሊም ሴት ሚዲያ መውጣት የለባትም። ሚስትህን ቀጥቅጠህ ወደ ቤትህ አስገባ፣ ሚስትህን እንደዚህ እንደዚህ ምናምን ምናምን ብላችሁ የምታሸረግዱና የምታሽቋልጡ ሰዎች እኔ ለእናንተ መስሚያ የለኝም። በነገራችን ላይና እኔ ማዳምጣቸው ምናልባት እኔ የሚደግፉኝ፣ support የሚያደርጉኝ፣ የሚያበረታቱኝ ሴቶች እንጂ ልክ እንደናንተ እናንተ የኔ ምቀኞች ናችሁ፣ የኔ ጠላቶች ናችሁ። በነገራችን ላይ እኔ እንዳልሰራ፣ እኔ ሰርቼ እንዳልለወጥ ማየት የማትፈልጉ ሴቶች ናችሁ ብዬ ነው የማስበው። ከናስር ጎን ቆማችሁ ናስርንም አሁንም አይደለም የሆነ ሰዓት ላይም እኔና እሱ በሚዲያ በምንጨቃጨቅበት ወይም አንዳንድ ቪዲዮ በምሰራበት ሰዓት እየደወላችሁ ናስር ይሄ ቪዲዮ አስጠፋት፣ ሴት ልጅ ሚዲያ መውጣት የለባትም፣ ፍርዶስ እንደዚህ እንደዚህ ናት፣ እንደዚህ እንደዚህ ናት። በነገራችን ላይ እኔ ከናስር እንኳን ብለያይ አልሐምዱሊላ ልጆቼን ሰብስቤ የእናቴ አባቴ ቤት መሄድ ሴት አይደለሁም። ሰርቻለሁ። 7 አመት ነው የፈጋሁት አረብ ሀገር ላይ ታውቃላችሁ። 7 አመት ነው 8 አመት ነው ሽንት ቤትና መኪና ያጠብኩትና ከናስር ጋር እንኳን ብጣላ ልጆቼን ሰብስቤ ሄጄ የቤተሰቦቼ ፊት የሚገርፈኝ ሴት አይደለሁም። የዛን ያክል በጣም እጅ አልሰጠውም። ገባችሁ? ይዣለሁ ትንሽም ቢሆን ማለት ነው። So የራሴ ቤት ገብቼ እኖራለሁ። ከእሱ ጋር ምንም የምጨቃጨቅበት ነገር የለኝም። ልጆቹ ማየት ከፈለገ ይህ ማረግ የፈለገው ልጆቹ ይዞ ይውጣ፣ ያዝናና፣ እሱ አይመለከተኝም። ግን በሚዲያ ደረጃ በዩቲዩብ ደረጃ ከመጣ ናስር ቅድም እንዳልኳችሁ ነው። እኔ አልሰማም፣ ማንንም የማዳምጥበት ሰዓት ላይ አይደለሁም። ምክንያቱም እስካሁን እኔ ናስርን ይደግፈኛል እያልኩ ከጊዜ ወደ ጊዜ ያበረታታኛል እያልኩ still ከእሱ ጋር ቆይቻለሁ። አሁን ላይ ግን እሱ በቻናሌ ስራ እኔም የራሴ በቻናሌ እሰራለሁ ማለት ነው። ስለዚህ እኔ ሲጀመር የሚያበረታታኝ ሰው፣ ጎበዝ ጠንክሬ የሚለኝ ሰው፣ support የሚያረገኝ ሰው እንጂ ከሚዲያ የሚያርቀኝ ሰው አልፈልግም። ገባችሁ? አልፈልግም። እኔ ከሰው አልጨመር፣ ከዩቲዩበሮች አልጨመር። እንደምታዩኝ ነኝ። By the way የቤት እመቤት ሆኜ እንዴ በቃ እኔም እንደ ሰው አጋዥ አምጥቼ የፈለኩበት እየተዘዋወርኩ ቪዲዮ መቅረጽ፣ ስራ መስራት እፈልጋለሁ።